ሐውልተ ስምዕ ዘኢያሱ።
ሐውልተ ስምዕ ዘኢያሱ፣ ኢያሱ ለአምልኮቱ ምልክት ልትገልጽለት፣ ለአምልኮቱ ምልክት ልትሆነው የተከላት ሞላላ ድንጋይ አንቺ ነሽ። ሐተታይስ እንደምን ነው ቢሉ ኢያሱ እስራኤል ከግብፅ እንደወጡ አዲሳን አትክልት ናቸው ሲል ከግብፅ እንደወጡ ከግብፅ ባህር ከፍሎ ከጠላት እጅ አድኖ ያወጣችው አንድ አምላክ ሲል ኢያሱ እስራኤል ከግብፅ እንደወጡ አምላከ አሞንን፣ አምላከ ኢሎፍሊን፣ አምላከ ከነዓንን፣ አምላከ ሞዓብን ታመልኩ፣ አንዱን ከግብፅ ያወጣችሁን አምላክ ታመልኩ፣ እስቲ አንዱን ንገሩኝ አላቸው። እነሱስ እኛስ ከግብፅ ያወጣንን አምላክ እናመልካለን እንጂ አምላከ ሞዓብን፣ አምላከ አሞንን፣ አምላከ ኢሎፍሊን፣ አምላከ ከነዓንን አናመልክም አሉት። ከሆነም መልካም ብሎ መላላ ድንጋይ ከበሩ መካከል ተክሎላቸዋል። ከኋላ ከፊቱ፣ ከኋላ ከፊት፣ ከግራ ከቀኝ የመጣው ሕዝቡ ይህ ምንድን ነው ብለው ይጠይቋቸዋል። ይህ ሙሴ ኢያሱ ለአምልኮት ምልክት ልትሆነው አምልኮትን ልትገልጽለት የተከላት ድንጋይ ናት ይሉታል። ይህ ያቺ ለአምልኮት ምልክት እንደሆነች እመቤታችንም ለድኅነ ዓለም ምልክት ናትና ለድኅነ ዓለም እመቤታችንም ለድኅነተ ዓለም ምልክት ናትና ኢያሱ ማለት መድኃኒት ማለት ነው። መድኃኒትነቱ እንደ መድኃኒታችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍሶ ዓለምን አድኖ አይደለም። ዘገር ነቅንቆ ጋሻ ዘገር ነቅንቆ አንካሴ ነጥቆ እስራኤልን ከስጋዊ ጠላት ስላዳናቸው ነው እንጂ። ነገዱ ትውልዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
ጌዴዎን የዘረጋት ብዝት አንቺ ነሽ። ጌዴዎን የዘረጋት ብዝት አንቺ ነሽ። ታሪኪስ እንደምን ነው ቢሉ ሰብአ ምድያም በእስራኤል ላይ 6 ዓመት ዘመቱባቸው። እንዲሁም በሰባተኛውም ዓመት እንዲሁ ዘመቱባቸው። የጌዴዎንን አባት ዮዋስ ይለዋል። እሱም የጌዴዎንን አባት ዮዋስ ይለዋል። እሱም ስንዴ ደርሶበት ሊያሳጭድ ሲፋጠን መልአኩ መጥቶ ጽኑዐ ኃይል ጌዴዎን ምስሌከ፣ ጽኑዐ ኃይል ጌዴዎን ከአንተ ጋር አለና አይዞ ድል ታደርጋቸዋለህ አለው። አንድም ራሱ ጌዴዎንን ጽኑዐ ኃይል እግዚአብሔር ምስሌከ፣ ጽኑዐ ኃይል እግዚአብሔር ከአንተ ጋር አለና አይዞ ድል ታደርጋቸዋለህ አለው። ምን ምልክት ታሳየኛለህ አለው። ምን ምልክት ታሳየኛለህ አለው። 7 ዓመት የሞላው ወይፈን 12 ሰዎች አስከትለህ ወርደህ ወደ ወንዝ ወርደህ ሰዋልኝ፣ ከዛ ምልክት እገልጽልሃለሁኝና አለው። እሱም 7 ዓመት የሆነው ወይፈን አስነድቶ 12 ሰዎች አስከትሎ ወርዶ ስጋውን አርዶ ስጋውን አወራርዶ ደሙን በጣሳ ስጋውን በከፈር ተቀብሎ ስጋውን በድንጋይ ላይ ረብርቦ ጌዴዎን የእግዚአብሔር አብ በትር የኩናተ ጌዴዎን 12ቱ ሰዎች የ12ቱ ነገደ እስራኤል ምሳሌ 7 ዓመት የሆናቸው የ7 ዓመት የሆነው ወይፈን ሰዋልኝ ማለቱ እስራኤል ሰብአ ምድያም በእስራኤል ላይ 7 ዓመት መከራ እንዳጸኑባቸው ሲያጠይቅ ነው። ከዚህም በኋላ ጸምር ዘርጋ አለው፣ ዘረጋ። ጠል ይውረድልህ አለው፣ ወረደለት። ወረደለት በኋላ የወረደው ጠል ጸምሩን እንጂ ዙሪያውን ምድር አላገኘውም። ይኸው ምሳሌ ነው። ጸምር የእስራኤል፣ ጠል የአሕዛብ፣ ጠል የረድኤተ እግዚአብሔር፣ ዙሪያው ምድር የአሕዛብ ምሳሌ። ጠሉ ጸምሩን እንጂ ዙሪያውን ምድር አላገኘውም። ረድኤተ እግዚአብሔር ለእስራኤል እንጂ ለአሕዛብ ያለመታዘዙ ምሳሌ። አንድም ጸምር የእመቤታችን፣ ጠል የስግው ቃል፣ ዙሪያው ምድር የሌሎች ሴቶች ምሳሌ። በኋላ የወረደው ጠል ጸምሩን እንጂ ዙሪያውን ምድር አላገኘውም። ሌሎች ሴቶች በዘር በሩካቤ ሲወልዱ እመቤታችን በድንግልና ጸንሳ በድንግልና የመውለዷ ምሳሌ። አዎ፣ አንድም ጸምር ተፈታተነኝ አትበለኝ፣ ጸምር ዘርጋ በለኝ፣ ጸምር ዘርጋ በለኝ ልዘርጋ አለው። ዘርጋ አለው፣ ዘረጋ ዘረጋ። ጠል ይውረድልኝ በለው አለው፣ ወረደለት። ይውረድልህ አለው፣ ወረደለት። ቢጠምቀው ወኮነ ሙሉአ አይጋን ይላል፣ ሙሉአ አይጋን ይላል። ሙሉአ አይጋን ቢጠምቀው ወኮነ ሙሉአ አይጋን ይለዋል። አይጋን ሞላ፣ አይጋን ሞላ። ከዚህም በኋላ ጠጣው አለ፣ ጠጣ። ይልቁንም ያ ኃይል ጽን አሳደረበት ይላሉ።
ኃይል ጽን አሳደረባት ይላሉ። ከዚህም በኋላ አርበኛ አርበኛ ምረጥ አለው። አእላፍየሰ ኅዳጣን እሙንቱ በውስተ ምናሴ፣ ወገኖቼ ጥቂቶች ናቸውና እንደምን ይሆንልኛል አለው። ቦኑ ኢትክል አድኅኖ እዴየ፣ እጄስ ስልጣኔስ በጥቂቱ የማትራዳ መሆኗ ነውን? ምረጥ አለው። መረጠ። 6000 ሰዎች መረጠ። 6000 ሰዎች መረጠ። ይህን ሁሉ ይዘህ የምትሄድ አይደለምና አርበኛ አርበኛ ምረጥ አለው። ይህን ሁሉ አርበኛ አርበኛውን ምረጥ አለው። እሱም 600 ሰው መረጠ። እሱም ፍትኖሙ በማየ ዮርዳኖስ፣ ውሃ የሚያስጠማ ምግብ እየመገብክ እስከ 3 ቀን ድረስ አኑራቸው አለው። እስከ 3 ቀን ድረስ እሱም ውሃ የሚያስጠማ ምግብ መግቦ እስከ 3 ቀን ድረስ አቆያቸው። ከዚህም በኋላ ወደ ጽንፈ ዮርዳኖስ ይዟቸው ወረደ። አርበኛ አርበኛው በምላሱ እየተውለበለበ ይጠጣ ጀመር። ሌላው ግን ጋሻውንም ጦሩንም ጥሎ ይጠጣ ጀመር። እሱም 300 መልሶ 300 ይዞ በጽንፈ ዮርዳኖስ ሰፍሮ ሳለ አንተ ወፋራን ቍልዔከ ዕርግ ውስተ ደብር፣ ሎሌውን ፋራን ይለዋል። ወደ ተራራው ላይ ውጣ አለው። በዛች ላይ ሰብአ ምድያም ሰፍሮባት ይኖሩ ነበርና እሱም አንዱ ሽማግሌ ራእይ አይቶ ለአንዱ ሽማግሌ ሲነግረው ይሰማል። ዛሬ የገብስ ጥሮሾ የምታክል ነገር ከሰማይ ወርዳ ከተማችንን እልም አድርጋ ስታጠፋ አየሁኝ አለው። ተው ወንድሜ፣ ይህቺ የገብስ ጥሮሾ የተናቀች ናት፣ በእኛ ዘንድ እንጂ የተናቁ እስራኤል ያጠፉን ይሆንን አለው። እንኪያስ ካልክስ የዮአስ ልጅ ጌዴዎን ቆርባ ቆርባ አለው ይላል አለው። እሱም ይህንን ያሰማኸኝ አምላኬ እግዚአብሔር ክበር ተመስገን እያለ እያመሰገነ ወርዶ ሄደ። እያመሰገነ ወርዶ ሄደ። አዎ፣ በሶስት ወገን አሰልፏቸዋል ያሉ እንደሆነ 100 100ውን፣ በስድስት ወገን አሰልፏቸዋል ያሉ እንደሆነ 50 50ውን፣ አዎ፣ ቀፎውን እንደ ሞላላ ሸክላ አሰርቶ ያንን ይዛችሁ ሄዳችሁ መብራት እያበራችሁ ኃይል ዘእግዚአብሔር ኲናት ዘጌዴዎን፣ ኃይል ዘእግዚአብሔር ኲናት ዘጌዴዎን እያላችሁ እየሰባበራችሁ ግቡ አላቸው። እነሱም በዛ ኃይል ዘእግዚአብሔር ኲናት ዘጌዴዎን፣ ኃይል ዘእግዚአብሔር ኲናት ዘጌዴዎን እያሉ እየሰባበሩ ቢገቡ ወድቀ አሐዱ ላዕለ አሐዱ ይላል። አንዱ በአንዱ ላይ ወድቆ ጨርሷቸዋል። ጌዴዎን ማለት ኃያል ጽኑ ማለት ነው። ነገዱ ትውልዱ ከነገደ መንፈቀ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሽቱ ሙዳይ ቀርነ ቅቡ፣ የሳሙኤል ሽቱ ሙዳይ ቀርነ ቅቡ አንቺ ነሽ። አንቺ ነሽ። እናቱ እህቷና ሁለቱ ገረዶቿ ወልደው ከወለዱ በኋላ መክና ስትኖር ስለወለደችው ሳሙኤል ብለዋለች። ሳሙኤል ማለት ሰማኒ እግዚአብሔር ማለት ነው። ነገዱ ትውልዱ ከነገደ ሌዊ።
ሥርው ዘእሴይ እንተ ባቲ ተመክሐ።
ሥርው ዘእሴይ እንተ ባቲ ተመክሐ። እሴይ የተመካባት የእሴይ ስሩ አንቺ ነሽ። እንኳንስ ከሰማያዊ ንጉሥ መዛመድ ከምድራዊ ንጉሥም መዛመድ ያስመካልና። አንድም ወኢይኩን ዘእንበለ ሱር እንዲል ወደ አንድ ግንብ የሚሄድ ሱር አለ። እሱም ይልቁንም ልጄ ታድነኛለች ብሎ ተመክቶባታልና እሴይ ማለት ክውንን ማለት ነው። ነገዱ ትውልዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
አሚናዳብ የሚጠርባት ሰረገላ አንቺ ነሽ። አሚናዳብ ያማረ ያማረ ሰረገላ ይጠርብ ነበረ። እመቤታችንንም በአማረ በአማረ ነገር ይመስላታልና። አንድም ፈጣን ያላት ጢስ ያላት ሰረገላ ይጠርብ ነበረ። ያቺ ፈጣን እንደሆነች እመቤታችንም ለተራድኦ ፈጣን ናትና። አብጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቅራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ በኵሉ ሕሊናሁ በኵሉ አልባባ ዘኢታፈቅረኪ ነፍስ ትሠረው ሕዝባ እንዳለ ደራሲ። አዎ፣ ደራሲ አሚናዳብ የዳዊት አጎቱ የእሴይ ወንድሙ ነው። ነገዱ ትውልዱ ከነገደ ይሁዳ።
መሰንቆሁ ለዳዊት።
የዳዊት በገናው ሲል ነው። የዳዊት በገናው አንቺ ነሽ። ይህ ዳዊት ደግ ሰው ነው። ደግ ሰው ነው። በገና እየደረደረ ድውያንን ይፈውስ ነበረ። ሳኦልን ያድነው እንደነበረ፣ አንድም የታመመ ሰው ሳኦልን ያድነው እንደነበረ። አዎ፣ ዳዊት ማለት ኅሩይ ልበ አምላክ፣ ኅሩይ ፍቁር ልበ አምላክ ማለት ነው። ነገዱ ትውልዱ ከነገደ ይሁዳ።
ወአክሊሉ ለሰለሞን።
ለሰሎሞን፣ ወአክሊሉ ለሰሎሞን ከለለ ካለው ሲል እንዲህ ይላል።
ኦ ወልድየ ዕቀብ ሕገገ አቡከ ወኢትትሀየይ ትእዛዛ ለእምከ እንዲል ከለለ ካለው የወጣ ነው። አዎ ከለለ ካለው የወጣ ነው። ታሪክስ እንደምን ነው ቢሉ የዚህ የሰሎሞን ወርያሌል ጾርያዶቅ የሚል ህቡዕ ስም የተጻፈባት የወርቅ ቀለበት ነበረችው። ከዕለታት በአንዳቸው ቀን በልቶ ጠጥቶ ያችን ቀለበት ዙፋን አልጋው ጥሎ ወጥቶ በሰገነቱ ሲመላለስ ሰይጣን ገብቶ ያችን ቀለበት ወስዶ ከባህር ከወንዝ ጥሎ የሰሎሞንን ልብሰ መንግስቱን ለብሶ ጉተናውን ከፍክፎ በዙፋን አልጋው ላይ ተቀመጠ። አው ሰሎሞንም ተመልሶ ልግባ ቢል ዙፋን ጠባቂው የዙፋን ቤት ጠባቂው አላስገባም ብሎ ከለከለው። ተው ሰሎሞን ነኝ ተወኝ አለው። እንዲህ ያለ ሰሎሞንንስ አናውቅም፣ እሱስ ልብሰ ተክህኖ ልብሰ መንግስቱን ለብሶ ጉታናውን ከፍክፎ ተቀምጦ በዙፋን አልጋው ላይ ተቀምጦልሃል አለው። እሱም በአባቱ ከተማ ልጁ ተቀማ እንዲሉ ሁሉ ሰሎሞንም የሚያስጠጋው አጥቶ 7 ቀን ሙሉ ከተማ ለከተማ ሲዞር ሰንብተዋል። በሰባተኛው ቀን ወደ ወንዝ ወርዶ ሄደ። ውሃ ጠምቶት ወደ ወንዝ ወርዶ ሄደ። ከዚያ አሳ አጥማጆች አገኘ። እርቦት ነበረና አሳ ስጡኝ ብሎ ለመናቸው። ንሣእ፣ ያን የሞተ አሳ ለዛ ለለማኝ ስጠው አለው። ሰጠው። እሱም እርቦት ነበርና ቢሰነጥቀው በውስጡ ወርቅ ቀለበቱን አገኛት። ወርቄን ከዚህ ቀለበቴን ማን ከዚህ ያመጣት፣ ቀለበቴን ማን ከዚህ ያመጣት ብሎ ከጣቱ ላይ ቢያደርግ ሕዝቡ ንጉሱን ማን ከዚህ ያመጣው፣ ንጉሱን ማን ከዚህ ያመጣው ብሎ ክብብ ክብብ አድርጎታል። ከዚህም በኋላ ከዚህ ሁሉ እንጂ መከራ ያደረሰኝ ያ ጠላቴ ሰይጣን አይደለምን? እችን ይዛችሁ ሄዳችሁ አምጡልኝ አላቸው። እነሱም ይዘው ሄደው አመጡለት። እንድ ከሚባል ቦታ እሳት አስነድዶ ጉድጓድ አስቆፍሮ ጥሎታል። ሰሎሞንን ከዚህ ያደረሰው ምንድን ነው ቢሉ፣ አዎ ምንድን ነው ቢሉ ከዕለታቱ በአንዳቸው ቀን የተራበ ሰው ሄዶ ሰሎሞን በሰገነቱ ሲመላለስ ከዕለታቱ በአንዳቸው ቀን የተራበ ሰው ሄዶ ለመነ። ይህ ምንድን ነው ብሎ ጠየቃቸው። የተራበ ሰው አሉት። ምንድን ነው ረሃብ? በሬ፣ ላም፣ ጊደር፣ ወይፈን ያክላልን? ምንድን ነው ረሃብ ምንድን ነው አላቸው። ፍርዱ ነው፣ እውነቱን ነው። የንጉሥ ልጅ ነው። በ12 ዓመቱ ነው የነገሰ። ረሃብ ጥም በምን ይወቅ? የሰሎሞን እህት የምትሆን አንዲት ሴት ነበረች። ሰሎሞን ቀዳሚት ቀዳሚት ካህናቱን ዳግሚት ሕግ ያስነብባቸው ነበር። እያለፉ እየዘለሉ ከሄዱ ይመልሳቸው ነበረ። እሷም የምታደርገው ቢቸግራት ሄዳችሁ ከፊቱ ዘርግታችሁ እያለፋችሁ እያለፋችሁ እየዘለላችሁ አንብቡ። ሰሎሞን ከሆነ ይመልሳቸዋል፣ ሰሎሞን ካልሆነ አይመልሳቸውም አለቻቸው። እነሱም ሄደው ከፊቱ ዘርግተው እያለፉ እየዘለሉ ቢያነቡ የማይመልሳቸው ሆነዋል። ሰሎሞን እንዳልሆነ በዚህ አውቀዋለች። በዚህ አውቀዋለች። ሰሎሞን ማለት ሰላም መስተሳልም ማለት ነው። አዳም ዳዊት ከጌታ ጋር ተጣልቶ እናቱ ዳዊትና ጌታ በታረቁበት ወራት ብትወልደው መልአከ እግዚአብሔር ሰሎሞን በይ ብለዋታል። ነገዱ ትውልዱ ከነገደ ይሁዳ።
ገነት ዕፁት።
ገነት ዕፁት፣ አዎ ገነት ዕፁት እየታጠረች አትክልት አንቺ ነሽ። ያችን የማታ ጮራ እንዳይወርቅበት፣ የማታ ጮራ እንዳይወርቅበት፣ እንስሳት አፋቸውን አስገብተው እንዳይግጡት፣ በእግራቸው እንዳይረግጡት ተክሉን አርቆ ያጥሩታል። ይኸውም ምሳሌ ነው። የማታ ጮራ እንዳይወርቅበት፣ እንስሳት አፋቸውን አስገብተው እንዳይግጡት፣ በእግራቸው እንዳይረግጡት አርቆ እንደማጠር እመቤታችንን በግብረ መንፈስ ቅዱስ ከግብረ አጋንንት ታጥራ ተጠብቃ ጸንታ የመኖሯ ምሳሌ።
አዘቅት ኅትምት።
የታተመች አዘቅት አንቺ ነሽ። በሀገራቸው እንደ ደንቢያ እንደ ፎገራ የኩሬ ውሃ ነውና የሚጠጡት ውሃውን ቀድተው ሲሄዱ ያንን ለ50 ለ60 የማይነሳ ድንጋይ አትመውበት ይሄዳሉ። ጠላት መርዝ እንዳይበትንበት፣ የውሻ ውዳቂ የድመት ውዳቂ እንዳይወድቅበት ነው። ይኸውም ምሳሌ ነው። ጠላት መርዝ እንዳይበትንበት፣ የውሻ ውዳቂ የድመት ውዳቂ እንዳይበትንበት ለ50 ለ60 የማይነሳውን ድንጋይ አትመውበት እንደሚሄድ እመቤታችንም በግብረ መንፈስ ቅዱስ ከግብረ አጋንንት ታትማ ተጠብቃ የመኖሯ ምሳሌ።
መሶበ ወርቅ እንተ ኤልያስ።
አገልግሉ ሲል ነው። የኤልያስ አገልግሉ አንቺ ነሽ። የኤልያስ አገልግሉ አንቺ ነሽ። ኤልያስ ከኤልዛቤል ጋር ተጣልቶ ዝም ብሎ ተቀመጠ። ኤልያስ መልአኩ መጥቶ ኤልያስ እንቅልፍ ታበዢ ከነቢር ታፋዘዢ እንዲሉ ሁሉ ከኤልዛቤል ጋር ተጣልተህ ዝም ብለህ ተቀመጥክን? ተነሳ ሂድ አለው። እሱም ሲሄድ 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 ውሎ ደክሞት ወአዕረፈ ታሕተ ዕፀ ከርሚን ይላል። ከዱዶ እንጨት ስር አረፈ። መልአኩም መና ይዞ መጥቶ መግቦታል። እሱም ትንሽ በልቶ ተመልሶ ተኛ። መልአኩም ብላዕ እስከ ትጸግብ ከርሥከ እስመ ርሑቅ ፍኖትከ ብሎ ሶስት ጊዜ ቀስቅሶ አብልቶታል። አንድ ቀን በበላው 40 ቀን ችሎበታል። እንዘ ታገምር 12 በመስፈርተ ኤልያስ እንዲል ያ መና እንጂ ያለ መሶብ መጣን። መሶብ የእመቤታችን ወርቅ መሆኑ የንጽህናው የቅድስናው ምሳሌ። ኤልያስ ማለት ዕፀ ዘይት ቀናኢ ለአምላኩ ማለት ነው። ነገዱ ትውልዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
ልህኩት ዘኤልሳዕ ሲል ነው። ታሪክ በውዳሴ ማርያም። ኤልሳዕ ማለት አበቅ አዘቅ አመቅ ማለት ነው። ነገዱ ትውልዱ ከነገደ ሌዊ።
ፅንስ ምስለ ድንግልና ዘኢሳይያስ።
ኢሳይያስ እነሆ ድንግል ትጸንሳለች፣ በድንግልና ጸንሳ በድንግልና ትወልዳለች፣ ከወለደችም በኋላ በድንግልና ጸንታ ትኖራለች ብሎ ትንቢት የተናገረልሽ አንቺ ነሽ። ታሪክ በውዳሴ ማርያም። ኢሳይያስ ማለት መድኃኒት ማለት ነው። እናት አባቱ በወለዱት ጊዜ ሄደው ካህናቱን ስሙን ማን እንበል አሏቸው። ኢሳይያስ በሉት፣ ኢሳይያስ በሉት አሏቸው። ኢሳይያስ ማለት መድኃኒት ማለት ነው። መድኃኒት ማለት መድኃኒትነቱም እንደ ጌታችን እንደ ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ ዓለምን አድኖ አይደለም። ከበጎ ምግባር ከበጎ ሃይማኖት የተነዋወጹትን እየመከረ እያስተማረ ወደ በጎ ምግባር ወደ በጎ ሃይማኖት ስለመለሳቸው መድኃኒት ተባለ እንጂ ኢሳይያስ ማለት መድኃኒት ማለት ነው። ነገዱ ትውልዱ ከነገደ ሌዊ።
ብኩርና እንበለ ሩካቤ ዘዳንኤል።
ዳንኤል ወንድ ልጅ ትወልጃለሽ ብሎ ትንቢት የተናገረልሽ አንቺ ነሽ። ታሪክ በውዳሴ ማርያም። ዳንኤል ማለት ፍትሕ ዘእግዚአብሔር፣ ፍትሐ እግዚአብሔር፣ ዳኛ እግዚአብሔር ማለት ነው። ነገዱ ትውልዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
ዕንባቆም ያያት የፋራን ተራራ አንቺ ነሽ። ሴቶች ወንዶች ወርውሮ የማይስቱ ሴቶች እንኳን ለመወርወር ይመቸናል ብለው ቀኝ ቀኝ ጡታቸውን ይቆራርጣሉ አለ። ከዚህ የበለጠ ምን ኃይለኝነት አለ? በድንግልና ጸንሶ በድንግልና ከመውለድ የበለጠ ሌላ ምን ኃይለኝነት አለ? ዕንባቆም ማለት ነቢይ፣ ሐዋርያ፣ ለባዊ ማለት ነው። ነገዱ ትውልዱ ከነገደ ሌዊ።
ምሥራቅ ዕፁት ዘሕዝቅኤል።
ሕዝቅኤል በምስራቅ ያያት ድንቅ አዳራሽ አንቺ ነሽ። ታሪክ በውዳሴ ማርያም። ሕዝቅኤል ማለት፣ አዎ፣ ሕዝቅኤል ማለት ጽንዕ ዘእግዚአብሔር፣ ጽንዐ እግዚአብሔር ማለት ነው። ነገዱ ትውልዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
ወሙጻአ ሕግ ዘቤተልሔም፣ ወሙጻአ ሕግ ዘቤተልሔም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ተብሎ ትንቢት የተናገረልሽ አንቺ ነሽ።
ወምድረ ኤፍራታ ዘሚክያስ።
ሚክያስ አንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ትንቢት የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከመ እግዚአብሔር መኑ ከመ አምላክነ ማለት ነው። ነገዱ ትውልዱ ይህን ከነገደ ዛብሎን ያሉ እንደሆነ ያን ከነገደ ንፍታሌም፣ ይህን ከነገደ ንፍታሌም ያሉ እንደሆነ ያን ከነገደ ዛብሎን።
ዕፀ ሕይወት ዘሲሎንዲስ ወፈዋሲተ ቍስሉ ለናሆም።
ናሆምን፣ አዎ፣ ናሆምን ያዳንሽው የሲሎንዲስ የኖህ የዕፀ ሕይወት አንቺ ነሽ። ኖህ የሲሎንዲስ ዕፀ ሕይወት አንቺ ነሽ። ሲሎንዲስ ያለው ሰሎሞንን ነው። በግብሩ ሲሎንዲስ ብሎታል። ሲሎንዲስኒ ሰመያ ለእግዝእተ ኵልነ፣ ለእግዝእተ ኵልነ ለእለ ይትመረገዝዋ መድኃኒት ብሎ ትንቢት የተናገረላት ሰሎሞን ነውና፣ አንድም የሲሎንዲስ ደግ ሰው ነው። የታመመውን ሰው ገና ሲመጣ አሻግሮ አይቶ ያውቀዋል። አዎ፣ ዛፍ እየተከለ የታመመ ሰው ያድነው ነበረ። የታመመውን ሰው ወደ እሱ ሲመጣ ሄደህ ከዚያ ዛፍ ስር ተቀመጥ ይለዋል። ከዛፉ ስር ከተቀመጠ ይድን ነበር። በዛም ወራት ናሆም የሚባል ሰው ተፈውሶበታል። እሱም ብዙ ትንቢት ተናግሯል። ፋርስ ባቢሎን ኩሰ ጽልእኪ ወአልቦ ዘይፌውሰኪ ብሎ። አዎ፣ እንዲህም ማለቱ የእስራኤል ቁስላቸው ሰፋ፣ የአሕዛብ ቁስላቸው፣ የእስራኤል የአሕዛብ ቁስላቸው ሰፋ፣ የእስራኤል ቁስላቸው ጠበበ ሲል ነው። ነገዱ ትውልዱ ከነገደ አሴር ጽጉበ እክል።
ትፍሥሕት ዘዘካርያስ።
ዘካርያስ ተፈሥሒ ፍሥሕት ብሎ ትንቢት የተናገረልሽ አንቺ ነሽ። ታሪክ በውዳሴ ማርያም። ዘካርያስ ማለት ዝኩር ዝክረኒ ማለት ነው። ነገዱ ትውልዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ሚልክያስ ያያት ድንቅ አዳራሽ አንቺ ነሽ። ሚልክያስ ያያት ድንቅ አዳራሽ አንቺ ነሽ። ነገዱ ትውልዱ፣ አዎ፣ ሚልክያስ ማለት፣ አዎ፣ ነቢይ ሚልክያስ ማለት ማእምር ለባዊ ማለት ነው።
ነገዱ ትውልዱ ይሄን ከነገደ ዛብሎን ያሉ እንደሆነ ያን ከነገደ ንፍታሌም፣ ያን ከነገደ ንፍታሌም ያሉ እንደሆነ ይሄን ከነገደ ዛብሎን።
ኦ ድንግል አምሳል ወትንቢት ዘነቢያት።
ድንግል ሆይ የነቢያት አምሳል ትንቢት አንቺ ነሽ። አምሳል ትንቢት ዘነቢያት አላት። እሷን ሲያወሩ እሷን ሲናገሩ ይኖሩ ነበረና።
ሞገሶሙ ለሐዋርያት።
ድንግል ሆይ የሐዋርያት ባለሟላቸው አንቺ ነሽ። ባለሟላቸው አላት። ባለሟል የሚያደርጋቸው ኢየሱስ ክርስቶስን ወልዳላቸዋለችና።
እሞሙ ለሰማዕት።
ድንግል ሆይ የሰማዕታት እናታቸው አንቺ ነሽ። እሞሙ አላት። የሚወለዱበት ደም ውሃ ከእርሷ ባህሪ ተገኝተዋልና።
ወእኅቶሙ ለመላእክት።
ድንግል ሆይ የመላእክት እህታቸው አንቺ ነሽ። እህታቸው አላት። በንጽሕና በቅድስና ብትመስላቸው ደስ ብሏቸዋልና እህትነ ነያ እንዲል።
ትምክሕቶሙ ለወራዙት ወደናግል ወመነኮሳት።
ድንግል ሆይ ውርዛዌ ሥጋ ውርዛዌ ነፍስ፣ ድንጋሌ ሥጋ ድንጋሌ ነፍስ ያላቸው የደናግሉ የመነኮሳቱ የወራዙቱ መመኪያቸው አንቺ ነሽ። መጀመሪያ አዎ ንጽሕ ጠብቀው እግዚአብሔር አባታችን መንግሥተ ሰማያት ርስታችን ብሎ የሚመኩባት፣ ኋላ ቀን የማይጥለው ሰይጣን የማያስተው መጠጥ የማያሰክረው የለምና በኃጢአት ከወደቁ በኋላ በንስሐ ወደ ገነት ወደ መንግሥተ ሰማያት የሚመለሱባት ሲል ነው።
ትምክሕቶሙ እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በመዓልትም በሌሊትም በበሯ በመዓልትም በሌሊትም ቤተ ክርስቲያኗን ደጅ በመጥናት የሚተጉ፣ በመዓልት ሲሆን በሌሊት እንደምን ይተጋሉ ቢሉ ነገ ሄደን ቤተ ክርስቲያኗን እጅ ነስተን እንመጣለን ብለው ይተጋሉ። ነገር ግን ሲነጋ ሄደው ቤተ ክርስቲያኗን እጅ ነስቶ ይመጣሉና አንድም በመዓልትም በሌሊትም መጻሕፍቶቿን በማንበብ የሚተጉ፣ በመዓልት ሲሆን በሌሊት እንደምን ይተጋሉ ቢሉ ነገ ሄደን መጻሕፍቶቿን፣ በሌሊትስ እንደምን ይተጋሉ ቢሉ፣ አዎ በመዓልትም በሌሊትም መጻሕፍቶቿን በማንበብ የሚተጉ፣ በመዓልት ሲሆን በሌሊት እንደምን ይተጋሉ ቢሉ መብራት ሲያነቡ ያድራሉና አንድም በመዓልትም በሌሊትም መምህራኖቿን ሊቃውንቶቿን ደጅ በመጥናት የሚተጉ፣ በመዓልት ሲሆን በሌሊት እንደምን ይተጋሉ ቢሉ ነገ ሄደን መምህራኖቿን ድርሳነ በዓታን ድርሳነ ፍልሰታን አንብባችሁ ተርጉማችሁ ንገሩን እንላቸዋለን ብሎ ሲያስቡ ያድራሉ። ሲነጋ ሄደው ድርሳነ በዓታን ድርሳነ ፍልሰታን አንብባችሁ ተርጉማችሁ ንገሩን ይሏቸዋልና አንድም በመዓልትም በሌሊትም ሰውነቶቿን ደጅ በመጥናት የሚተጉ፣ በእንተ አእዳዊሃ እለ ገሰሳ፣ ስለ 9 ወር ከ5 ቀን በተሸከመች ማኅፀኗ፣ ስለዳሰሱ እጆቿ፣ ስላጠቡ ጡቶቿ፣ ስለሳሙ ከንፈሮቿ፣ ስላዩ ዓይኖቿ፣ ስላዘለች ጀርባዋ፣ 3 ዓመት ከ6 ወር ከአንተ ጋር በስደት ጊዜ ከአንዱ ሀገር ወደ አንዱ ሀገር በስደት በተንከራተቱ እግሮቿ እያሉ በመዓልትም በሌሊትም ሰውነቶቿን ደጅ በመጥናት ለሚተጉ ሰዎች ድንግል ሰውነቶችሽን ደጅ በመጥናት ለሚተጉ ሰዎች ድንግል መመኪያቸው ነሽ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ይቆየን።